ለራስህ የሰጠኸው ክብር አለ፣ ለሰዎች የምትሰጠው ክብር አለ። እንደ ሰብአዊ ፍጡር ማለት ነው። መጀመሪያ ሰብአዊነት ይቀድማል። ሰብአዊነትን ካስቀደምክ አንተ ውስጥ ያለው መልካምነት ለሌሎች ጸጋ ይሆናል፣ ለሌሎች ኢትዮጵያውያን ማለት ነው። አንድ ኢትዮጵያዊ ለሁሉም ኢትዮጵያዊ ማሰብ ሲጀምር፣ ሁሉም ኢትዮጵያዊ ደግሞ ለአንድ ኢትዮጵያዊ ማሰብ ሲጀምር ብሔራዊ መግባባት አለ እንላለን።
ሀገራት ድህነትን በማስወገድ የህብረተሰቡን ኑሮ ማሻሻል የሚችሉትና የሀገር አንድነትን የሚያጠናክሩት በመሰረታዊ ጉዳዮች ላይ መግባባት የፈጠረ ህብረተሰብና ለህዝብ ታማኝ የሆነ መንግስት ሲኖር ነው። በአንድ ሀገራዊ አጀንዳ ላይ የጋራ መግባባት ላይ መድረስ ከተቻለ ህዝብና መንግስት ድህነትና ኋላ ቀርነትን በማስወገድ ሀገርን ለመለወጥም ሆነ እድገቱን ለማስቀጠል የሚቸገሩ አይሆንም። ከሀገራችን ባለፉት 3 ዓመታት አጋጥሟት የነበረው የህዝብ ለህዝብ አለመግባባት ጠንካራ መሰረት የነበረውን አንድነት የተፈታተነና የዜጎችን የእርስ በርስ ግንኙነት ያሻከረ ክስተት ሆኖ አልፏል። ያ ታሪካዊ ስህተት እንዳይደገም ኢትዮጵያውያን በጋራ ያመጡት ለውጥ የሀገሪቱን ሰላም ወደ ነበረበት መመለስ የሚችል አመራርን መፍጠር ችሏል።
ከስህተቶቻችን ተምረን ወደፊት በመራመድ ማተኮር ያለብን ጉዳይ የተሻለች ሀገር ለሁላችንም በመገንባቱ ላይ ነው። ዋናው ቁም ነገር አገራችን ከፍ ወዳለ ምዕራፍ ማሸጋገሩና አንድነቷን ጠብቃ የምትቆይበት ሁኔታ በቀጣይነት እያረጋገጡ መሄዱ ነው። ኢትዮጵያዊነት ያስተማረን እውነታ በጊዜያዊ ችግር ተሸንፎ መውደቅን ሳይሆን ፈተናዎችን ወደ እድልና መልካም አጋጣሚ ቀይሮ ድል መቀዳጀት ነው።
ዶክተር አብይ የመጣውን ለውጥ በማስመልከት ማለት ሁላችንም በተለይ ወጣቶች በጣም ደስ ብሎናል። ያየናቸው ለውጦች በሰላም ወጥቶ መግባትን የመሰለ ነገር የለም። ትምህርታችንን ራሱ በሰላም በመጨረሳችን ደስ ብሎናል እና በአጠቃላይ በሀገሪቱ ውስጥ የታዩት የሰላም፣ የፍቅር፣ የአንድነት ስሜት በጣም ደስ የሚል ነገር ነውና እሱን ነገር በጣም አጽንኦት ሰጥቼና በዚሁም ለማመስገን ፈልጋለሁ ዶክተር አብይ።
ዶክተር አብይን የመሰለ ምሁር፣ ወጣት፣ ቆራጥ መሪ አገሪቷ በማግኘቷ ከችግሯ ትድናለች የሚል ተስፋ አለኝ። በእውነቱ አሁን እንደያዝነው ከሆነ በዚህ በ3 ወር ጊዜ ውስጥ እንለወጣለን፣ ለሌላውም አርአያ እንሆናለን የሚል እምነት አለኝ።
ዶክተር አብይ አህመድ የአዲስቷ ኢትዮጵያ የለውጥ መሪ ሆነው ብቅ ሲሉ የሀገሪቱን አንድነት በመመለስ ብሔራዊ መግባባትን ለመፍጠር ይቅርታና ምህረትን እንደ መግባቢያ መሳሪያ አድርገው ተጠቅመዋል። ኢትዮጵያዊነትን ማቀንቀናቸውም ከህዝቡ አግራሞትን የፈጠረ ግብረ መልስ እንዲያገኙ ምክንያት ሆኗል። በዚህም በሩብ ዓመት ጉዞአቸውና ባመጧቸው ለውጦችም ከብዙ ኢትዮጵያውያን ድጋፍን አግኝተዋል። ይህም እንከን አጋጥሞት የነበረውን የብሔራዊ መግባባት ጥያቄ መጠገን ችሏል። በሀገረ ኢትዮጵያም የነበረው ውጥረት ረግቦ የሰላም አየር ነፍሶ በተፈጠረው ብሩህ ተስፋ የዜጎች በነጻነት የመንቀሳቀስና የመልማት ፍላጎት እንደገና ማንሰራራት ችሏል።
ኢትዮጵያዊነት በጠቅላይ ሚኒስትሩ ሲዘመር እሳቸው ናቸው መጀመሪያ ይህንን ሀሳብ ወስደው በአንድ ነን፣ እቺ ሀገር ላለፉት 27 ዓመት በብሔር ብሔረሰቦች እኩልነት ላይ ስትሰራ ኖራለች። ይሄ በራሱ ክፋት የለበትም። ነገር ግን ወደ አንድ side ያጋደለ ነበረ። ወደ አንድ side ያጋደለ ብሔራዊነት ላይ፣ ኢትዮጵያዊነት ላይ፣ አብሮነት ላይ አልተሰራበትም። ኢትዮጵያ የሚለው የሚፈለገውን ያህል ትኩረት አልተሰጠም። ስለዚህ ዶክተር አብይ መጥተው ህዝቡ ጠምቶት የነበረውን ውሃ ነው ያጠጡት።
የተለየ አመለካከት የተለየ ተከትለዋል ተብለው ተፈርጀው የታሰሩ ነበሩ። እነሱም ምህረት እና ይቅርታ የተደረገበት ሁኔታ ሊፈጠር ችሏል። በጣም በርካታ በአስር ሺዎች የሚቆጠሩ፣ ከ10 ሺዎችም በላይ በፌዴራል ደረጃ በክልሎችም እንደዚሁ ተመሳሳይ እርምጃ ተወስዷል። ይሄ ትልቅ የሆነ በህብረተሰብ ውስጥ የሰላም መንፈስ፣ የእርቅ መንፈስ፣ የፍቅር መንፈስ የፈጠረበት ሁኔታ ነው ያለው።
ዶክተር አብይ አህመድና አዲሱ ካቢኔያቸው በተከተሉት ይቅር ባይነትና ምህረት ብዙዎች ከእስር ተፈቱ። ላይግባቡ ተለያይተው የነበሩ ኃይሎች ነፍጥ አስቀምጠው በሰላማዊ መንገድ ለመታገል እንደሚፈልጉ ይፋ አደረጉ። ጠቅላይ ሚኒስትሩ በተለያዩ አካባቢዎች ከህዝቡ ጋር ያደረጉት ውይይትና እየወሰዷቸው ያሉት ፈጣን ውሳኔዎች ድጋፍን አስገኝቶላቸዋል። በእነዚህ ተጨባጭ ለውጦችም በአዲስ አበባ ከተማና በሀገሪቱ በተለያዩ አካባቢዎች በውስን ወራት ያከናወኗቸው ተግባራት ትክክል መሆናቸውን የሚመሰክር የድጋፍ ሰልፍ ተደርጓል።
ህብረተሰቡ እኮ ሲወጣ ለሆነ ሰው ለመደገፍ ብሎ አይደለም። ያ የሱ ፍላጎት ነው። ያም ደግሞ ስልጣኔም ነው። አዎ ይሄ ነው የምፈልገው።
ስለዚህ ይሄ እንዲተገብርልኝ እፈልጋለሁ፣ ይሄ ነው የኔ ፍላጎት ብሎ ይሄ መንግስትና ህብረተሰብ በሚገናኙበት ወቅት ሀገራዊ መግባባቱ የት እንደደረሰ እንግዲህ መገመት ትችያለሽ አንቺ። ስለዚህ ይሄ ነው የምፈልገው፣ ይሄ ነው የምናደርገው። ስለዚህ የትኛውም ፖለቲካ ፓርቲ ካሁን በኋላ ቢመጣ ይህንን የህብረተሰቡን ፍላጎት መቀየር ይችላል እንዴ? አይችልም። አሁን ባለው ሁኔታ ሁኔታዎች እስካልተቀያየሩ ድረስ እነዚህ ፍላጎቶች በዚህ ሁኔታ ውስጥ ነው የሚጫወቱት የሚነጋገሩትም። ስለዚህ ህብረተሰቡ ፍላጎቱን መግለጹ አጋዥ ያደርገዋል፣ ተሳታፊ ያደርገዋል።
ለስልጣናቸው አሁን ላሉበት ስልጣን ትክክል ነው፣ ተገቢ ነው የሚል በአንድ ወይም በሌላ መልኩ በቀጥታ የሰጠበት ሁኔታ ሊፈጠር ችሏል። አንድ መንግስት እንግዲህ እንዲህ አይነት legitimacy ካገኘ ቀሪው ስራ ቀላል ነው የሚሆንለት።
በጋራ አጀንዳ የኢትዮጵያ ሕዝብ ከዳር እስከ ዳር ተሰብስቦ በአንድነት ቆሟል። በአንድነት ቆሟል። ይሄ ደግሞ ጥቅሙ የሚታየው አሁን አይደለም። አሁን በየክልሎቹ መሄዱ የልብ ደስታ፣ ሰላም ይሰጠናል። አንድነታችንን ያጎላል። አንድ ሌላ ትልቅ ጥቅም አለው። እያንዳንዱ ሰው ይሄ አሁን የተፈጠረውን ሰላምና አንድነቱን ወደ ተግባር ይለውጠዋል። አሁን ከሰልፉ እየቀነሰ ነው የሚመጣው። ድጋፉ እየቀነሰ ይመጣና ወደ ምን ይለወጣል? ወደ ተግባር ይለወጣል። ብሔራዊነት ቋንቋችን ይስማማል፣ አብሮነታችን ይስማማል።
በጣም ማደንቅለት ነገር ቢኖር national consensus ወይም ይሄ ብሔራዊ መግባባትን መፍጠር በአንዲት ሀገር ውስጥ የመጀመሪያው ነው። በኢኮኖሚውም፣ በፖለቲካውም፣ በማህበራዊ ዘርፍ ለውጥ ማምጣት ከፈለግ በመጀመሪያ ደረጃ ብሔራዊ መግባባት መምጣት አለበት። ያ ማለት በሀገር ላይ አንድ አይነት አቋም መያዝ አለብን። ኢትዮጵያ በሚለው ማንነት፣ እድገት በሚለው፣ ዲሞክራሲ፣ ፍትህ በሚለው ጉዳይ ላይ አንድ አይነት አቋም መያዝ አለብን ብዬ አምናለሁ እና ይህንን ያመነና ይህን ለማምጣት እየሰራ ያለ መሪ ነው ብዬ አስባለሁ እና ላደንቀውም በጣም የማደንቅለት አቋም ነው፣ ሊቀጥልበትም ይገባል።
በኢትዮጵያና በኤርትራ ከ20 ዓመት በፊት የተፈጠረው ግጭት ሁለቱን ሀገራት በኢኮኖሚ የጎዳ፣ ዜጎችን ያለያየና የቀጠናውን ሀገራት የፖለቲካ አቅጣጫ የለወጠ እንደነበር ይታወቃል። የሁለቱን ሀገራት ግንኙነት ወደ ነበረበት ለመመለስና በቀጠናው ሰላምን ለማስፈን ኢኮኖሚያዊና ማህበራዊ ትስስር ለመፍጠር መንግስት የአልጀርሱን ስምምነት ተግባራዊ ማድረጉ የሁለቱንም ሀገራት ሕዝቦች የደስታ እንባ ያራጨ ታሪካዊ ውሳኔ ነበር። መንግስት ተለያይቶ የነበረውን የሁለቱን ሀገራት ሕዝብ ማገናኘት መቻሉ ትክክል መሆኑን የሚያሳይ የሕዝብ ድጋፍ ተችሮታል።
ከኤርትራ መንግስት ጋር ለዓመታት ሰፍኖ የቆየው አለመግባባት እንዲያበቃም ከልብ እንፈልጋለን። የበኩላችንም እንወጣለን። በጥቅም ብቻ ሳይሆን በደም ለተሳሰሩት የሁለቱ ሀገራት ሕዝቦች የጋራ ጥቅም ሲባል ልዩነቶቻችንን በውይይት ለመፍታት ያለንን ዝግጁነት እየገለጽኩ የኤርትራ መንግስትም ተመሳሳይ አቋም እንዲወስድ በዚሁ አጋጣሚ ጥሪዬን አቀርባለሁ።
በአልጀርሱ ስምምነት መሰረት unconditional ያለምንም ቅድመ ሁኔታ ባድመ በህጉ መሰረት የኤርትራ የተካለለ ስለሆነ ያንን የተቀበለበት ሁኔታ ተፈጥሯል። ይሄም ትልቅ የሰላም እፎይታ በአካባቢው በድንበር ላይ ያሉ ህዝቦችንም የኤርትራ መንግስትንም ትልቅ እርምጃ አድርጎ የመውሰድና በዚህ ደረጃ ለስምምነቱ አንድ ቅድመ ሁኔታ የተፈጠረበት ሁኔታ መፍጠር ተችሏል። እንደ ሀገርም አብዛኛው ህዝብ ይህን የደገፈው።
ይሄ የእርቅ ሀሳብ እጅግ እግዚአብሔር የሚወደው፣ ህዝብም የሚወደው፣ አባቶቻችን የወደዱት፣ አያቶቻችንም የወደዱት፣ በህይወት ያሉት አሮጊቶቹ፣ ሽማግሌዎቹ ሁሉ የተደሰቱበት ነገር ነው። እኔ በስራ አጋጣሚ፣ በህይወት አጋጣሚ ብዙ አዛውንት ጋር ተገናኝቻለሁ። እነዚህ ሰዎች ይህ እርቅ በመሆኑ፣ ይህ ሰላም በመምጣቱ፣ የፍቅር ቋንቋ በመጀመሩ ደስተኞች ናቸው።
ብሔራዊ መግባባት በመንግስት በኩል የሚከናወኑ ስራዎች ላይ አብዛኛው ህዝብ የተቀበላቸውና ተግባራዊ ለማድረግ የተስማማባቸውን ጉዳዮች ይመለከታል። ህብረተሰቡም መንግስት አሁን እየወሰደ ያለውን እርምጃ ተገቢነቱን በተለያየ መንገድ ገልጿል። በተለይም የተዘረፈን የሀገር ሀብት ለማስመለስ ለተያዘው አቋም ተገቢነት አብዛኛው ዜጋ ድጋፉን ለመንግስት መስጠት ችሏል። ይህም በቀጣይ ሀገሪቱ የህዝብን አንድነት በማጠናከር ሩቅ አልማ የበለጸገች ኢትዮጵያን ለመገንባት ለምታደርገው ጥረት በር ከፋች ሆኗል።
ተመልሰን ወደ መለያየት፣ ተመልሰን ወደ ግጭት፣ በአንዳንድ ቦታ አሁንም እንደምናየው ወደዛ እንዳንንሸራተትና እንዳንወድቅ ይህንን ጠብቀን መሄድ አለብን። የሀገራችን እድል ነው ይሄ፣ የልጆቻችን እድል ነው። ስለ ሰላም ጉዳይ ነው። ስለ መረጋጋት ጉዳይ ነው። ስለ አንድነት ነው። እነዚህ ነገሮች በየትኛውም መለኪያ የተቀደሱ ነገሮች ናቸው።
ሰው እኮ ሲወጣ ውጣ አልተባለም አይደል? በራሱ ነው የወጣው።
ይሄ እንግዲህ ከብዙ ብር ማዋጣት በላይ ነው። ከዚህ በኋላ እኮ በእውቀትሽ፣ በእውቀቴ፣ በእውቀቱ፣ በአሰራሩ፣ በሁሉ ነው የሚያግዘው ማለት ነው። መንግስት እቅዱን ብቻ shape እያደረገ ማቅረብ ነው ያለበት። ስለዚህ ይሄ ወደፊትም በዚህ መልክ ነው መገለጽ ያለ። ዲሞክራሲ የሚደግፈው ይሄ ነው።
ብሔራዊ መግባባት የምንለው ጉዳይ አብዛኛው ሕዝብ መንግስት በሚወስዳቸው ፖሊሲዎች፣ ፕሮግራሞችና አጠቃላይ እቅዶች ዙሪያ መግባባት ላይ ከደረሰ፣ ከሁሉም በላይ ደግሞ በዚህ ደረጃ በማይጠበቅ ሁኔታ በራሱ ተነሳሽነት፣ ከዚያ በፊት ተጎትጉቶ ምን ተብሎ ምን ተብሎ ዘንቦ ተባርቆ ነው ወደ መድረክ ወደ አደባባይ የሚወጣ። አሁን ግን በራሱ ተነሳ ይሄ በተጨባጭ ምንም አይነት ሌላ ተጨማሪ research ሳያስፈልገው ብሔራዊ መግባባት በተወሰዱት ፖሊሲዎች እና አጠቃላይ እርምጃዎች ዙሪያ መፈጠሩን ያመላክታል የሚል እምነት ነው ያለኝ። ይሄ ብሔራዊ መግባባት ደግሞ ቀጣይ ለሚሰሩ መንግስት ለሚሰራቸው ስራዎች፣ በርካታ ስራዎች፣ በተለይም ደግሞ ያው ከድህነትና ከኋላ ቀርነት ለመውጣት ለሚደረገው እንቅስቃሴ ትልቅ መነሻና ትልቅ መንደርደሪያ ነው የሚል እምነት ነው ያለኝ።
ገደብ የሌለው የመለወጥና የማደግ የሰው ልጅ ጽኑ ፍላጎት ሁሌም ለውጥ እንዲኖር የግድ አድርጎታል። አሁን በሀገራችን የተፈጠረው የለውጥ ፍላጎት ስርቆትን፣ አለመግባባትንና የሰብአዊ መብት ረገጣዎችን በመጥላት ተገቢ ያልሆኑ ተግባራት ቆመው አዲስ አሰራርን ከፊቱ የሚጠብቅ ማህበረሰብ በመፈጠሩ የመጣ የለውጥ ግፊት ነው። መንግስትና ሕዝብ የጀመሩት አዲስ ጉዞ የታሰበውን ውጤት ማሳካት እንዲችል የተግባባንባቸውን ጉዳዮች ወደ ተግባር የመለወጥ ሞራልና ብርታት ወቅቱ የሚጠይቀው ጉዳይ ሆኗል። የፍቅርና የይቅር ባይነት ጅምሩ እንዲሰምር የለውጡ ተዋናዮች የጀመሩትን የአንድነትና የመደጋገፍ ተምሳሌት በማጠናከር አዲሱ ጉዞ ዘላቂና ለጥያቄዎች ሁሉ ምላሽ የመስጠት ብቃት እንዲኖረው ተግቶ መስራት ተገቢ ይሆናል።
ብሔራዊ መግባባት እንግዲህ በሁሉ ነገር አትግባቢም እኮ፣ መሰረታዊ በሆኑ ነገሮች ላይ ብቻ ነው። ምክንያቱም በሁሉም ነገር ላይ መግባባትም አይቻልም። እንደዛ እቅድም የለም፣ አልተፈጠረምም እንደዛ። ስለዚህ መሰረታዊ በሆኑት የሀገር ጉዳዮች ላይ፣ በዲሞክራሲ፣ ድህነት በመቀነስ ላይ፣ በእነዚህ መሰረታዊ በሆኑት ጉዳዮች ላይ ከህብረተሰብ ከተግባባ that is enough። ሌላው እንደውም ደስ ይላል። የተወሰነ variety ዎች መኖር አለባቸው፣ ልዩነቶች። ስለዚህ ከዚህ አንጻር የህብረተሰቡ ድጋፍ በቃ ጥሩ የምትተማመኝበት የሰለጠነ መሆኑ ፍላጎት፣ ይህንን መንግስት respect አድርጎ ነው መቀጠል ያለበት።